እንደገና እድሜ ቢሰጡት ወይ እንደገና ወጣት ቢደረጉ ምንድን ነው የሚሰሩት?
እሺ።
አሁን በቀጣዩ ቢሆን ኖሮ?
ኃይል ቢያገኝ ኖሮ ዛሬ ለወንጌል ይወጣል
አዎ፣ አንዳንድ ወጣቶች በዚህ ዘመን፣ አሁን በእናንተ ዘመን በጣም ከፍተኛ ጭካኔ አለ።
ነበር።
አሁንም ደግሞ ያው እግዚአብሔር የረዳቸው ደግሞ አሉ በየቦታው እግዚአብሔር የጠራቸው አደለ።
እግዚአብሔር
አንዳንድ ጊዜ ደግሞ ብዙዎቹ ዘመናዊ ሆኑ፣ ዘመናዊነት አጠቃቸው።
እሺ፣ እሺ፣
ስለዚህ ለወንጌል ያላቸው ልብ እንደናንተ ጊዜ አይደለም። አሁን ለእነሱ ምንድን ነው የሚሉት ለወጣቶች?
ልክ ነው።
ያው እንግዲህ አሁን የእናንተ ዘመን ደግሞ አልፎ እድሜያችሁ ገፍቶ ደግሞ በዚህ እድሜ ላይ አላችሁ። እነሱ ደግሞ ወጣቶች ናቸው። ምን ማድረግ አለባቸው?
አሁን ለእኔ ያለኝ ምንድን ነው ሲሉ
አዎ
ለዚህ ጊዜ ያለው ሰው ሁሉ እግዚአብሔር እርግጠኛ እምነት እንዲካፈል እንዲሰጥ በጉልበት ነው ያለው፣ በጉልበት ነው ያለው።
አዎ አዎ፣ ይጸልያሉ።
ሰኞና ዓርብ በጸሎት እንደዚሁ እየጎለቡ በጉልበት አዎ፣ ለማያውቁ ሁሉ እግዚአብሔር ወንጌልን እንዲያደርስ፣ ወንጌልን እንዲያካፍል፣ ለወንጌል እውነተኛ እንዲሆኑ በጉልበት ነው ያለው።
አዎ፣ ለትውልዱ ይጸልያሉ። ለዚህ ትውልድ። የሚገርም ነው።
አዎ፣ ለማደርስና ለማሄድ ጉልበት
የሚገርም ነው።
ከሌለ
ሲከለከለኝ በጉልበቴ ማን ይከለክለኝ?
ማንም አይከለክልም። ማንም አይከለክልም።
እግዚአብሔር ይመስገን። በጣም ከባድ ጊዜ አልፍ ያለው የሚሉበት ቀን አለ። አንድ ቀን ሊሆን ይችላል። ማለት አሁን ብዙ ከባድ ጊዜ እንዳለፉ እየነገሩኝ ነው።
እሺ እሺ
ግን ይሄኛውን ቀን አልረሳውም የሚሉት ቀን አለ። እግዚአብሔርን ለምኘው ሰማኝ፣ ፊት ለፊት በዚህ ጉዳይ አይቼዋለሁ የሚሉበት ቀን።
ቅድም ለምሳሌ የጠቀሱት አለ፣ ሽንት የጠጡት
አዎ
እሺ
የ3 ወር ነው የ4 ወር ሽንት የተጠራቀመ ጠጡ የተባሉበትን እሱን አይረሱትም።
እሺ።
እንደዛ ደግሞ ሌላ ምን የተለየ የሚያስታውሱት ነገር አለ?
አዎ አዎ፣ ጥሩ ነው፣ በጣም ጥሩ ነው። ከዚህ ሁሉ የሚበልጥ የሚያስገርመኝ 4 ወር ታስሬ ሳለው ከጓደኞቼም ጋር አማኞች ጓደኞች ታስሮ ነበር።
አዎ እም
ከነሱ ጋር ታስረን ነበረ። አትሄዱም፣ አትኖሩም፣ በዚህ አገር አትኖሩም እያላ የአገሩን የሚያስተዳዳሪ አቶ ባሻ ግዛ የሚባል አማር ነበር።
እም እም
ከባድ አማር። ያ በየማታ ጊዜ በ8 ሰዓት ይመጣል። በታሰርንበት ቦታ እየመጣ እየፎከረ እየፎከረ እናንተ ጸለማረሞች እዚህ አትኖሩ፣ በረሃ ነው የምትሄዱ።
እም እም
አይ ከዚህ በዚህ ከመቸገር በረሃ ብንሄድ ጌታ በበረሃ ከኛ ጋር ይኖር ነበረ።
እም
ምን ችግር ነበረ? እዚህ እየተቸገረን ነው ያለን። በረሃ ችግር አይኖረንም፣ ጌታ ይኖረናል እያለን ታስረን ነበረ።
አሜን።
በኋላ ግን አንድ ቀን እንደዚህ አሉ። አንድ ከባድ ከጆሬ የታሰረ አንድ ከባድ ሰውዬ ነበሩ፣ አማኝ።
እም
እሳቸው እንዲህ አሉ፣ አቶ ባሻ ግዛ አንተ ሰውን የገላውን አልታሰርክም፣ ማታ የሚሰርቀውን አልታሰርክም፣ ክፋትን የሚሰራውን አልታሰርክም።
እም
እኛ ምን አደረገኒ? ለምን እንዲህ ነው ያሰርክን ብሎ ጠየቁ።
እም
እንዲህ ሲሉ ድሮ የእናንተ አባቶች ከብቶች ከበረት ወጥቶ ወደ አልጋ ሊወጣ ሲመጣ አይቶ ዝም ይላሉ፣ ይዞ አያርዱምን አለ።
እም
ያን ጊዜ ለእኛ በጣም ከባድ ደስታ ገባን በውስጣችን። እኛ ከብት ነን፣ እናንተ ከብት ስለሆነን ሲታረዱ ነው እኛን የታሰራሉ። እኛ ከብት ነን። ዛሬ ከብቶችን እግዚአብሔር በሰው ይለውጣል።
እም
አሜን አሜን።
ከብትን በሰው ይለውጣል።
እም
ለእግዚአብሔር ጊዜ አለ አለን እና ታሰረን።
እም
ከ4 ወሩ በኋላ ምን አለ? ሂዱ በነጻነት ለጌታ አገለግሉ።
አሜን አሜን።
እንደዚህ ያለውን ከባድ ነገርን ሁሉ እየለቀመን ነው ያደረን የኖረን።
እስቲ ጠይቃቸው አሰብከው።
እንደ ከብት ነበር የምትቆጠሩት ማለት ነው።
አዎ፣ ከብቶች ናቸውና ከብት አልጋ ሲወጣ ሰው ዝም ብሎ ያያል፣ ይዞ አያርድም። ምን ያህል እኛ ከብት ነን።
ኢየሱስ ጌታ ነው።
አዎ ለእኛ ከብቶች ናችሁ። ወደ አልጋችን ልትወጡ ነው ያለ የመጣችሁ አማኞች እየማራችሁ ለማወቅ የደረሳችሁ።
እየተማራችሁ
ለዚህ ነው እናንተን የምናስሩ።
በዛ ዘመን ጌታ ይናገራችሁ ነበር፣ ድምጽ ትሰሙ ነበር። ጌታ ሲናገር ያው መበርታት ይኖራል አይደለ? ጌታ ሲናገር በዛ ዘመን በመከራ ውስጥ ሆናችሁ ጌታ ሲናገር ብርታት ታገኛላችሁ አይደለ?
በጣም
ይናገራችሁ ነበር ጌታ፣ ያበረታችሁ ነበር።
በጣም በጣም።
ስለዚህ ዘመንስ አሁን ለኛ ስትጸልዩ ምንድን ነው ጌታ የሚላችሁ?
ጌታ አሁን ትቸገራላችሁ፣ ከዚህ ወዲህ አትቸገሩም፣ እኔ አላቸው ነው የሚለው።
አሜን
አሜን
ጥንቃቄ ይሰጣል፣ በልባችን
አሜን
አሜን።
ደስታ ይሰጣል።
አሜን
ይሄ የታሰረንበትም ምንም አይመስለኝም።
አሜን አሜን
አዎ ደስታ ይሰጣል።
አሜን። ወደ እርሶ እንመለስ። ወንጌላዊ እግዚአብሔር ይባርኩት።
እሜ
በጣም ደስ ብሎናል ከእናንተ ጋር እያሳለፍን ስላለን ትልልቅ ትምህርቶችን ደግሞ በርካታ ተመልካቾች እየወሰዱ እንደሆነ አስባለሁ። ስለዚህ እርሶ ደግሞ የነበረውን ቆይታ ቅድም እያወሩልን ነበር። እስቲ ይቀጥሉልን። ምን ይመስል ነበር ጊዜዎት? የወጣትነት የአገልግሎት ጊዜ፣ ከባድ ጊዜ፣ ይሄ ለኔ ከባድ ጊዜ ነው የሚሉት ጊዜ የትኛው ነው? ከተፈወሱ ወደ ጌታ ከመጡ በኋላ ወደ አገልግሎት ከገቡ በኋላ።
ስንቱን ልናገር።
ይበዛል ይበዛል።
አንዴ ከጅማ ከእግር መጥቻለሁ ከቀምባራ ግቢ ስንደርስ ማታ ነበር፣ 12 ሰዓት ሆኗል የቀኑ።
አዎ። እም
ገባን። ያኔ ያን ገባን፣ ትንሽ ሰዎች ነበረን።
እም
አይ አሁንማ ትላንትና ሽፍታ ገብቶ ሰዎቹን እየገደላ ነው፣ እናንተ በሌሊት ስትሄዱ ይገድላችኋል ሲባል ቢገድለኝ ቶሎ ብለን ወደ ጌታችን እንሄዳለን ብለን ቀጥ ብለን ወደ ውሃ ገባን።
እም እም
ናቻ የተባለ አዞ ነበረ በውሃ ውስጥ። አይ ሰዎችን ደም ይጠጣል፣ እናንተም ይጠጣል። ጌታ አለን ገባን። ምንም ነገር ሳይነካን መጣን።
እም
ጌታ ያኔ ከሽፍጣም ከአዞም አዳነን።
የሚገርም ነው። እግዚአብሔር ይመስገን።
አንዴ ደግሞ እዚያ ብላቴ ነበረ። እንደ ዛሬ አይደለም፣ ውሃ ኃይለኛ ነበር።
እም እም
ጊዜውም ሐምሌ ነሐሴ ነበር። ውሃው ሞልቶ ነበር። እኔ መዋኛትን አላውቅም። ገባን። ወደዚህ ስንመጣ ነበር። ስንገባ ውሃ መጣ በላያችን፣
እም
ጎርፍ፣ ኃይለኛ ጎርፍ
አዎ እም
ደራሽ ማለት ነው።
መጣንና ሁላችንም ከላይ ሄዳ፣ እኛ ታች አድርጎ በላይ ሄዳ እንደዚህ በውሃ ስትገቡ አይታችኋል። በውሃ ሲገቡ ኃይል የለም፣
አይሰጥማቸው።
እም
እንደ ግንድ ሆኖ ነው የሚቀረው። ምን አሰብኩ? አይ ዘመኔ ይሄም ብቻ ነው ቀኔም ነው አልኩ በልቤ፣
አዎ በቃ መጨረሻ መሰሎት።
መጨረሻዬ ነው አልኩ።
አዎ
መናገርማ ውሃ ከውሃው በታች ነን።
አዎ
መጣንና ኃይለኛ ጎርፍ መጣና እኛን ነቅሎ ወደ ማዶ አሻገረን።
አቤት አቤት አቤት
እም
ይዟቸው ሄደ።
ሄዳ በቃ መሬት ወደ መሬት ወርውሮ ጣለኝ።
ተፋቸው እነሱን።
ተፋችሁ።
ታፈና ጌታ አዳነን።
አሜን። ጌታ ይችላል።
ወንጌል አገልግላችሁ ስትመጡ ነው ማለት ነው።
አዎ አዎ፣
አዎ
በራስ እንሄድ ነበር።
እም
እንደዚህ ያለ ቦርስ ይዤ ያለሁ ብቻዬ ነበር፣ በቀን ነበር። ሽብጣው ለካ ሊገድለኝ እየፈለጋ ነው። መጣና አያ እኔ መጽሐፍ ገንዘብ ይዞ መሰለኝ።
እም
እናንተ የሱስ ማኞች ሰውን አትፈሩም አለ። ምን ይፈራል? ይሄ የሸከምኩት መሳሪያ ስንት መሰለህ አለ።
እም
ምኑን ነው?
ሽፍታውን
መጽሐፍ ቅዱስ።
እሺ
ሊገድል የመጣኝ
መጽሐፍ ቅዱስን
አዎ
መጽሐፉን
መጽሐፍ ቅዱስን
መጽሐፍ ቅዱስ።
በመጽሐፍ ቅዱስ ውስጥ ስንት መሳሪያ አለ መሰለህ አለ።
ወዲያ
ተመለሰ ወደኋላ።
ተመለሰ።
እውነት እኮ ነው።
ጌታ ይመስገን።
አሜን።
ሊገላችሁ መጥቶ ነው።
አዎ ሊገለን መጥቶ ነበር። በዚያ
ከመሳሪያ በላይ ነው እሱ።
የት የት ሀገር አገልግለዋል እርስዎ?
ወሎ ሄጄ ያለው ያ የለምጻም ሀገር ከለምጻሞች ጋር በልቻለሁ።
እሺ። እሺ። እሺ።
እንካ ጉረስ እያሉን በልቻለሁ። ምንም ለምጽ አልያዘኝም። ጌታ ይመስገን።
እውነት ነው። አሜን።
ወደዚህ ስንሄድ አንድ ልጅ እዛ ስንኖር አንድ ልጅ ሲሞት ሲቀርብ ያ የከተማው ሰዎች የት ትቀበራለህ? የመቃብር ቦታ የለም። አንተ የጣይ ለማርያም ነው፣ ግድ የለም። አውሬም ቢበላ ጅብ ቢበላም ግድ የለም። ልጄ ቢሞት አልሞዳም። እግዚአብሔር ይመስገን።
አሜን።
አሜን።
ጌታ እዛ በወሎም በዛ በ64 ዓመተ ምህረት ጌታ እንዴት እንደረዳኝ ስንቅም የለም፣ ለሀገሩ ራብ ነበረ።
አዎ።
ሶስት አውራጃ በድርቅ
በጎድቷል።
ተቸግሮ ነበር። ሲኖር ጌታ ዝም ብሎ ከየት እንደሚሰጣ አላውቅም።
አሜን።
ልጆቼም አልሞቱ።
አሜን።
አሜን።
ሁለት ልጃገረዶች ስድስት ወንዶች ነበር። አሳደገ ጌታ።
አሜን።
አሜን።
በሄደበት አገር ሁሉ ይቀብራል አሉ።
አሜን።
አልተቀበሩም።
እም
ቁልፍ ቦታ አለ።
እም እም
አሁን ቅድም ምን ደስታ፣ በጣም ነው ደስታ የሚሰማኝ።
እግዚአብሔር
አሁን ማልቀሴና ማዘኔ የዛሬ ሰው ነው።
አዎ።
ያኔ ገንዘብ 30 ብር 40 ብር ነበረ ወሎ። እሱም አልሄዳም፣ የሚወስድ ሰውም የለም። ስንኖር ጌታ እየቀለበን ጌታ ይተዋል።
አሜን።
አይተው
አይተውም።
አምስት እንጀራ ለ5,000 አልከፈለም።
እውነት ነው።
አሁን ልቅሶዬና ሐዘን የዛሬ ሰው ነው። ጌታ ከኢኮኖሚ በላይ አይደለም።
እውነት ነው።
ገንዘብ አለ በቃማ ዛሬ በልቼና ጌጣኛ ሁኜ ሊኖር ባይ ነው ዛሬ።
እውነት ነው። እም እም
ይሄ ነው ችግሩ። ስለዚህ እየለቀስኩ ለጸሎት ቅድም አባ አባ እንዳሉ እየለቅስ ነው።
እም
ጌታ ግን ድሮ ዘመንም ጌታ ነው፣ ዛሬም ጌታ ነው አይደለም።
አሜን። አሜን።
አሜን።
እውነት ነው።
እሱ አልተለወጠም፣ ሰው ይለወጣል እንጂ።
አሜን። እውነት ነው።
ስለዚህ ያንን ጌታ ምን አድርግ አሁን እኔን አንተማ ጡረተኛ ነህ አርጅተሃል ብሎ ሲለኝ መቼ ጡረተኛ ሆኛለሁ? ገና እያነበብኩ አሁን ልጆቼ ሁሉ ምንድን ነው በመነጽር ነበር። እኔ እንዲሁም እያነበብክ ነበር።
እም
ያ ማን ጋር ረድቶኝ ነው?
እም
እግዚአብሔር
በፀሐይ እያነበብክ ነበር። በለቅሶም በሰውም ባገኘሁበት ሀገር ሁሉ ጌታ ረድቶኝ ነው።
እም አሜን።
ጌታ የሚረዳ ነው፣ ከሞትም የሚያድን ነው።
ልክ ነው። አሜን።
አሜን።
ጌታ የሚጠብቅ ነው።
አሜን።
ስለዚህ ዛሬ ትንሽ ገንዘብም አልበቃም ለወንጌላውያን፣ እውነቴም ነው።
አዎ። አዎ።
ግን ገንዘብን ስናይ ልንሰራ እንችላለን።
አዎ።
የጌታ ፍቅርሳ
አሜን።
አሜን። እውነት ነው።
ኢየሱስ ምን ይዞ መጥቷል?
ልክ ነው።
ለተቸገሩት አይደለ?
እውነት ነው።
እኛን አንድ ያደረገ የጌታ ፍቅር ነው አይደለም?
እውነት ነው።
እኔና እናንተ የሚያስታውቀው ማን ነው? ጌታ ነው።
ልክ ነው። ልክ ነው።
ስለዚህ ስንቱን ብዙ ነገር ስላለ ይተዋለ።
እንግዲህ ወሎ ብቻ ነው ያገለገሉት?
ጅማ፣ አሩሲ
እሺ። እህ
ቅድም እንዳሉ እዛ ጅማ፣ ወሎ፣ እዚህ አገር ደግሞ ዙሬ አዎ ብዙ ቦታ ዙሬ እዛ አሙርሲ፣ ቀጫጩሎ፣
አዎ። አዎ፣ ዞሮ አገልግሎት። እም
ትካሬ እዚህ ደግሞ በዚያ አሁን ማህበራችን አድጓል አይደለም?
አዎ።
ማህበር ገና ሳያድግ ሁሉንም ቦታ እየላኩኝ ነበር።
አዎ።
ጌታ ግን እዚያ ሁሉ ጠብቆኛል፣ አድጓል ቤተክርስቲያን ደግሞ ጌታ ይመስገን፣ አማኞች በዝተዋል።
አሜን። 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 እም
ስለዚህ
ከነ ቤተሰቦቹ ነበረ የሚዞሩት።
ከነ ቤተሰቦቼ
ቤተሰቦቾትን ይዘው ነው ወንጌል
ጉራጌ ልጆችን በሸክመን ነው ይሄዳል።
ይዤ ነው።
ጉራጌ እስከ ጉራጌ
የምትሄዱት የነበረው።
ልጆች አብሮ ነው
ህፃናቶቹም አብረው ይሄዳሉ።
ከኛ ጋር እናትም ሸክማ
ለማዲና ነው የሚሄደው።
እም
እኔም ጀርባ ትከሻዬ ላይ ሸክሜ እስከ ጉራጌ ድረስ።
ወንጌላዊ አበራ እስካሁን አልተናገሩም። እርስዎ ሌላ ቃለ መጠይቅ ላይ ተናግሬያለሁ ብለው ነው መሰለኝ።
አልጠየቅም።
እርሶስ ጊዜ እንዴት ነበረ? እዛ ምስክርነቱ ላይ አላወራንም። ሲያገለግሉ ያለፉበት መንገድ ምን ይመስል ነበረ?
አበራን
በጣም አመሰግናለሁ። እግዚአብሔር የማያሳልፍና የማያሻግር ድልድይም ፈተናም የለም። በእግዚአብሔር ኃይል የማይፈታ እስራትም የለም። በጣም እኔ ጌታ ያሳለፈኝ ዘመድ አዝማድ በሙሉ ተሰብስቦ አስሮ ሊገርፍ ሲወርድ ሲወራረድ የመጣው የአባቶቻችን ሃይማኖት እንዴት አረከሰ፣ ያረከሰውን ቀንድ ያውጣውን እሱን መግደል አለብን ብሎ በተነሱ ጊዜ እኔን በያዛችሁ ሁላችሁ ታልቃላችሁ፣ ከእኔ ጋር ያለው ሁሉን የሚያጠፋ አምላክ ግን ይሻላቸዋል ካልኩ በኋላ ስለ ጌታ ኢየሱስ ክርስቶስ ፍቅር መስክረላቸው ተውና የዚህ የባዕድ አምልኮ የዛሬ መንፈስ አትከተልም? አልከተልም። ለምን እንዲህ ብያለሁ? መስቀል ከፊቴ ዓለም ከኋላ፣ መስቀል ከፊቴ ዓለም ከኋላ፣ መስቀል ከፊቴ ዓለም ከኋላ፣ ወደ ኋላ አልመለስም።
አሜን።
ሕይወቴን ሁሉ ለኢየሱስ ሰጠው፣ ሕይወቴን ሁሉ ለኢየሱስ ሰጠው፣ ሕይወቴን ሁሉ ለኢየሱስ ሰጠው፣ ወደ ኋላ አልመለስም። ይህ ሰው አይመለስም፣ ሁላችን ይጨርሳል አሉና ተለዩ። ያ ቀን የማልረሳው ነው።
አዎ
እነዚያ በሙሉ ዛሬ ልጆቻቸው አገልጋዮች ናቸው።
አዎ።
እኔን ደግሞ ለማሰር ለመግረፍ ባቀዱበት ቦታ ይኸውና ዛሬ የጠዛ ቁጥር 1 ቃለ ሕይወት ቤተ ክርስቲያን ዱራሜ ኢንዱስትሪያል ዙሪያ ይኸው ተተከለ።
አሜን
ሳልሞት እዚህ ጋር እኔን ለመግደል ባሰቡበት የክርስቶስ ደም በእኔ ያለ አገልጋይ ከሆንኩ ሳልሞት አሳያኛል። ይኸው ዛሬ እናንተ ምስክሮች ናችሁ።
አሜን።
ሌላው በጣም በጣም ያሳለፍኩት መከራ በምዕራብ ኢትዮጵያ ጅማ እያለሁ ይኸው ጅማ፣ አጋሮ፣ ወልቂጤ፣ ጣደሌ፣ ዳርጌ ዙሪያ፣ ቁሌት 1፣ ቁሌት 2፣ አጠቃላይ እዚህ ከምባታና ሀዲያ፣ ዶንጋ፣ ጠምባሮ፣ ቆላ ሶሮ፣ ዶና ሶሮ፣ ኩያአ፣ ቃጫ፣ ኢልጊራ፣ አሽራ፣ አላባ ዙሪያ፣ ቆላ ሸሸራ፣ ዋገበታ፣ ቆላ ሱሮ፣ ቸቾ መለቃ እነዚያን በሙሉ።
አዎ አዎ። የት የት ሀገር ነው ያገለገሉት? መጀመሪያ? እሺ እሺ። እም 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 እም። በጣም የሚገርም ነው። እሺ፣ የገጠመዎት ነገርስ ምንድን ነው? ከባዱ ጊዜ?
ከባዱ ጊዜ በምዕራብ ኢትዮጵያ ያለው የጭንቅላት ወባ በእሱ ታምሜ ጋምቤላ ኮንፈረንስ ነበር።
እም
ለኮንፈረንስ አገልግሎት ተጠርቼ በጣና ታመምኩ።
እም
ከታመምኩ በኋላ በግራና በቀኝ እጄ በታፋይ ግሉኮስ ይሰጥ ነበር። አንድ ቃል አልኩ። በጣም የሚወዳት ባለቤቴ አለችኝ።
እም
ልጆቼ ገና ያልተደራጁ አሉ።
እም
የኢትዮጵያም የከምባታም ሕዝብ የልጆቼን አደራ ይቀበሉ፣ ግን አስከሬኔን በስርዓት ገንዛችሁ አገር ቤት አድርሱኝ አልኩ።
እም።
ግን አልሞትኩም፣ በሕይወት አለሁ።
አሜን አሜን።
አሜን አሜን
በጣም ደስ የሚል ነገር ይሄ ነው።
እም
በጣም ደግሞ ያለፍኩበት መከራ ምንድን ነው? እሷ ወልዳለች።
እም።
ግልጽ መናገር ነው የሚያስፈልገው።
አዎ።
ግን ባልና ሚስት ይቅርታ አድርጉ፣ አንድ ላይ ነው የሚተኙት።
እም
ያለች አንድ ስስ አንሶላ ነበረች። ወልዳ ለእሷ
ቃሉ ሲያስተምረን መንፈሱ ሲያጽናናን አቻምናን አለፍን ተሻገርን አምናን።
ያንን አለበስኩና እኔ ኮቴን ለብሼ አደርኩ።
እም እም።
ለምንድን ነው? ኢየሱስ ዋጋ ስለከፈለልኝ።
አሜን።
ሌላው ደግሞ ስምንተኛ ከ8 ወደ 9ኛ ክፍል ልጆቼ ተዛወሩ። ዩኒፎርም ሁሉ አሰፋ። ምን ሊሆን አልኩ። ዘንድሮ ማሳለፍ አለባቸው። አባቴ የለህም ወይ አልኩ። 36 ደብተርና 40 ደብተርን በአንድ ካርቶን አንዱ አምጥቶ በምንም የማልታወቀው ጌታ ለአንተ ያሳይቶኛል ብሎ በካርቶን ላይ ቤት አራገፈ። ምስክሮች እነዚህ ናቸው። እቺ ልጅ ይህንን ካየች በኋላ እኔ ወንጌላዊ የተባለ ወንጌላዊ አላገባም፣ እሷ ያን ሁሉ አሳለፈኝ። ሌላው በጣም አገልግዬ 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 ከጅማ ወደዚህ ዙሪያ መጥቼ በጣም ተሪቤ ባለቤት የሚሰጠው ነገር የለም። 100 ብር ነበረ አንድ ቤተ ክርስቲያን የሚሰጠኝ። ከዛ በኋላ ቤት ምግብ በላኝ። ባለቤቴን ምን ገንዘብ ሰጥቼ ነው የሚጠይቃት አልኩና እንደዚች አድርጌ መጽሐፍ ቅዱስን ቃሉን አንብቤ ውዬ እና ወደ ምሽቱ 3 ሰዓት ሆና የሆነ ትንሽ ቁርስ በላውና ጨጓራና አንጀት ላይ ችግር ተፈጠረ። ለኦፕሬሽን ወላይታ ሶዶ ለመውሰድ ገንዘብ እየፈለጉ ነበር። ወንድሜ እዚህ አለ። አይ እኔ እግዚአብሔር አለኝ፣ ና ና ና ና ና ና ና አንተ ዳስሰኝ፣ ቃልን ልከህ ና ፈውሰኝ። እኔ ሰውን እየፈወስኩ እንዴት እታመማለሁ? ብድግ ብዬ ሩጬን ቀጠልኩና አልጋውና ቀሬዛው እዛ ቀራ። እስካሁን ድረስ በወንጌል አገልግሎት አለ።
አሜን። ተፈወሱ።
በጣም ተፈወስኩ። ያ ቀን ነው መከራዬ። የቀረውን ባለቤት ትናገራለች። ግን አሁን የማዝነው አንድ ነገር አለ። ዛሬ ሰው ብር ይፈልጋል። የዛን ጊዜ ስደት ደርሶብናል። ዛሬ ግን ድሎትና ቅንጦት ምቾት ስደት እንዳይሆን ማግኘቱ ታድላው ራሱ ስደት እንዳይሆን አምልኮ እንዳይሆንባቸው ብዬ እፈራለሁ።
አዎ።
የመጨረሻ ደም በመስከረም 17 የታረደው ደም ማን ነው? ከብቶችን ካረዱ በኋላ ደም ይቀባል። ደም በእኔ እጅ ሁለቱን እጄን ኮቶን ያዥልኝ፣ ሁለቱን እጄን እንዲያዙና ይህንን ደም ለመቀባት ሲሄዱ እንደዚህ ወደቅኩ። አንዱ እኔን አባቴን አለና ብድግ አደረገ። ይህ ሰው ይህንን አልቀባም ስላለ ነው። ምንድን ነው የበደላ? ሁላችሁ ወደ እሱ ሰልፍ ትገባላችሁ አለ። ሁላቸውም ጌታ ኢየሱስ ክርስቶስን ተቀብለው በስርዓት ሸኝቻቸዋለሁ።
አሜን አሜን አሜን።
ክብር ለጌታ ይሁን። የሌሎችን ጊዜ አልሻማም።
ጌታ ይባርኮት። እማማ ወደ እርሶ ልመለስ። እግዚአብሔር ይባርኮት። በወንጌላዊ አገልግሎት እንግዲህ እርሶም ደግሞ አብረው ዋጋ ከፍለዋል፣ ረዳት ሆነዋል፣ አይዞት ብለዋል፣ ችግሩንም አብረው ተካፍለዋልና ምን ይመስል ነበር ያን ጊዜ? መቼስ እስቲ ያለፈውን ይንገሩን።
እግዚአብሔር ይመስገን። እግዚአብሔር በሁሉ የሚያስችል ነው።
አሜን። እንደዚህ በል ትችላላችሁ።
እግዚአብሔር ረድቶኝ እርሱ በጅማ ለአገልግሎት በሄዳ ጊዜ ብዙ ችግርም አለ።
አዎ።
ብዙውን ብዙውን እያለፍ ሳለ ልጆቼ ታመሙ። የሚያሳክመው ገንዘብ የለም። እንግዲህ ምን ሊሆን ብዬ አንዲት ልጅ ብድር ጠየቅኩና ሐኪም ቤት ወሰድኩ። እዛም ሐኪም ቤት አሳክሜ መጥቼ ልጆቹ ዳኑ። ከዛም ደግሞ እግዚአብሔር ሁለተኛ ከዚህ ቤት ለሐኪም ብር አይወጣም እያለ ቃል እየላከ መጣ። ከዛም በኋላ እግዚአብሔር ይመስገን ሐኪም ቤትም ልጆቼም አይቸገሩም፣ እኔም አልቸገርም። እስከዛሬ እግዚአብሔር ተሸክሞኝ እስከዛሬ ረድቶኛል።
አሜን አሜን።
ያ ችግር ነው። ያኔ ያሳለፍኩት ችግር ነው።
አዎ።
ግን እግዚአብሔር ስላረዳንና ስላሻገረ እግዚአብሔር ረድቶን፣ ስለዚህ አመሰግናለሁ እግዚአብሔርን።
አሜን።
ከዛም ደግሞ ትንሽ ቤት ነበረን። ቤታችን ትንሽ ነበረች ጎጆ። ያቺ ምሷም የምታፈስ ናት። ዝናብ ሲመጣ ሁሌ ነው የማለቅሰው። ያ ዝናብ ማታ ጊዜ ሲመጣ እንዴ እግዚአብሔር ስለ እኔ ይሄንን ዝናብ አሻግረኝ፣ ስለ እኔ ብለህ ይሄንን ዝናብ አሻግረኝ ይል ነበር። እግዚአብሔር ግን የሚሰማ አምላክ ስለሆነ ይሰማል። በእውነት ነው የሚሰማ አምላክ ስለሆነ ይሰማል። ያኔ ይሄዳል ዝናቡ እየረዳን እግዚአብሔር እስከ ዛሬ አዳረሰኝ።
አሜን
እንደዛ እያደረገ ጌታ እየረዳ እግዚአብሔር ይመስገን። ግን ልጆቼ በጣም አያስቸግሩኝም። አንዳንድ ነገር ሲያንሳቸው የደብተር፣ የልብሱ፣ የምግቡ አንዳንድ ነገር ሲያስቸግራቸው እነርሱ ሲያለቅሱ ግን እኔም አለቅሳለሁ። እኔን እስከዚህ አያስቸግሩም፣ ግን ያለቅሳሉ። ሲያለቅሱ ግን እኔም አለቅሳለሁ። ያንን ሁሉ እየረዳ ያለ እግዚአብሔር ነው። በዛ ሁሉ እኔ ለወንጌል አንድ የሆኑ ስለወጣ እሱ ደግሞ ወደ ኋላ አልመለስም እንዳላ እሱንም አላስቸግረውም፣ ይሄ ነው ብዬ አላስጨንቀውም። ስለሚያውቅ ገንዘቡም ስለሌለ አላስጨንቀውም።
ቃሉ ሲያስተምረን መንፈሱ ሲያጽናናን አቻምናን አለፍን ተሻገርን አምናን።
ሮያል ልዩ ከፍተኛ የጥርስ ሕክምና ክሊኒክ።
ሮያል ልዩ ከፍተኛ የጥርስ ሕክምና ክሊኒክ።
ሮያልን ልዩ የሚያደርገው ከፍተኛና ልዩ ስልጠና በወሰዱና ልምድ ባላቸው ሐኪሞች አገልግሎት መስጠቱ ብቻ ሳይሆን ከአሜሪካን ሀገር ባስገባቸው እጅግ ዘመናዊ በሆኑ በተሟሉ የሕክምና መሳሪያዎች ጥራት ያለው የጥርስ ሕክምና መስጠቱ ነው።
የምንሰጣቸው ልዩ አገልግሎቶች እጅግ ዘመናዊ የ brace ሕክምና፣ በሙያው በሰለጠኑና ልምድ ባላቸው ባለሙያዎች ውስብስብ የሆኑ የጥርስ መዛባትን ማስተካከል፣
በፍሎራይድና በሌሎች ምክንያት የተቋቆሩ ጥርሶችን በ veneering ውበት እንዲለብሱ እናደርጋለን።
አጠቃላይ በድድ በሽታ ምክንያት ድዳቸው የሸሸ፣ የሚደማ፣ ጥርሳቸው ለሚነቃነቅና ለወለቀ ሕክምና እናደርጋለን።
ይህንን ያውቃሉ? ቋሚ የልጆች ጥርሶች እንዳይቦረቦር በ pit and fissure sealant ሕክምና እንጠብቃለን።
መጥፎ የአፍ ጠረን ችግር ያለባቸውን ሰዎች እናክማለን።
በተለያዩ ምክንያት የወለቁ ጥርሶችን እጅግ ዘመናዊ በሆነው በአሜሪካን ላቦራቶሪ በሚሰሩ በሰው ሰራሽ metallo ceramic ጥርሶችን መልሰን እንተክላለን።
የጥርሶችን የውስጥ ጥርስ ሕክምና root canal therapy ሳይንሱን በጠበቀ ሁኔታ በስኬታማነት እናክማለን።
ጥርሶችን የማጠብና የማንጣት የሕክምና አገልግሎትም እንሰጣለን። ልዩነታችን ጥራታችን ነው። ሮያል ይለያል።
ሮያል ይለያል።
ጥራት፣ እውቀትና ቅልጥፍና ከፈለጋችሁ ሮያል ዴንታል ክሊኒክ አለላችሁ። እኔ አመስግኛለሁ።
አድራሻ
ቦሌ መድኃኔዓለም ቤተ ክርስቲያን ፊት ለፊት ማፊ ሞል አጠገብ አራተኛ ፎቅ ላይ ያገኙናል። ሮያል።